ሰላም ጤና ይስጥልኝ ውድ የ YouTube ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ። አጠር ያለች የብርዝ አሰራር አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ምርጥ የማር ብርዝ አሰራር አብረን እናያለን። እንዲሁም ደግሞ ትንሽዬ እርድ ያስፈልገናል ማለት ነው። አንዳንድ ማንኪያ በሻይ ማንኪያ ነው የተጠቀምኩኝ። እንዲሁም ማር ያስፈልገናል። ውሃ አዘጋጅቻለሁ ማለት ነው። ውሃው እንዴት ነው የተጠቀምኩትኝ? በዚህ በብርጭቆ አራት ውሃ ነው ያረኩትኝ። ለአንድ ብርጭቆ ማር አራት ውሃ በዚህ ተጠቀምኩኝ ማለት ነው። በዚህ እንዲሁም የፈለግነው ማር መጠቀም እንችላለን የምንፈልገውን። እኔ ያው ለጊዜው ይሄንንና ከኢትዮጵያ የመጣ ማር አለኝ፣ እሱን የተጠቀምኩኝ ማለት ነው። በትንሹ አድርጌ ከዛ እንበጠብጠዋለን። መጀመሪያ ይሄኛውን በውሃ አድርገን እንበጠብጠዋለን። ያው እርሾ የሚያስፈልገን እንድፈላልን ነው፣ እንድፈላ ነው። እንዲሁም እርድ ደግሞ የሚያስፈልገን ለ color፣ ቆንጆ color እንዲኖረው ማለት ነው። ያው ቆንጆ ብርዝ ሆኖ color ኡ ቆንጆ ውበት እንዲኖረው ነው። አሁን ማራችን ውሃችን ላይ እንጨምራለን። Already ያው ስላዘጋጀው መጀመሪያ እንደዚህ አድርገን እንጨምራለን። ይህንን እንዲህ እንደባልቀዋለን ማለት ነው። ውሃው እንትን እንድልልን ያው በምንፈልግ እቃ መስራት እንችላለን። ነገር ግን በሃይላንድ እንዳትጠቀሙ። ሃይላንድ ለምን ፍን ስለሚል የመፈንዳት ባህሪ ይኖረዋል እና እንዳይፈነዳብን እንጠንቀቅ። ክዳን ባለው ነገር ግን እንደዚህ መጠቀም እንችላለን ማለት ነው። ይሄኛውን እንደዚህ በጠብጠዋለን። ከዛ ይሄ ከ2 ቀን፣ 2 ቀን ራሱ በቂ ነው፣ መጠቀም እንችላለን ማለት ነው። ይኸው እንደምታዩት አሁን ራሱ በጣም ያምራል ከለሩ። ያው ከላይ ተንሳፈፈ የአገር ቤቱ ማር ነው። እንደዚህ አድርገን በላስክት ከድነን እናስቀምጣለን ማለት ነው። አይ እንትን አየሩ እንዳይወጣብን እንደዚህ አድርገን እንሸፍነውና ከድነን እናስቀምጠዋለን። ከ2 ቀን በኋላ መጠጣት ይቻላል። እንዲሁም 3 ቀንም ቢቀመጥ የበለጠ ይበስላል። ግን ከ3 ቀን ባይበልጥ ይመረጣል ማለት ነው። እንደዚህ አድርገን በቀላሉ ብርዝ ቤታችን መጠቀም እንችላለን ማለት ነው። እንደዚህ አድርገን ቁጭ እናደርጋለን። Already አሁን አየር አይወጣም። ነገር ግን አደራችሁን በሃይላንድ እንዳታደርጉ፣ ለምን ይፈነዳል ማለት ነው በሃይላንድ። አሁን እንደዚህ አድርገን እናስቀምጠዋለን እስኪበስል። ከ3 ቀን በኋላ እንከፍተዋለን፣ አብረን እናየዋለን። እንግዲህ የሰራሁትን ብርዝ ከፍቼዋለሁ። ይሄ 3 ቀኑ ነው ማለት ነው። በጣም በጣም የሚያምር color ነው። አሁን እስቲ እቃችን ላይ አድርገን እናየዋለን። አዎ፣ በጣም ነው የሚያምረው።
እንደምታዩት ከለሩ በጣም ነው የሚያምረው። በዛ ላይ ጣዕሙ በጣም ቆንጆ ነው። እንግዲህ እየጠመቅን እቤታችን በቀላሉ ሰርተን ብንጠጣ ቆንጆ ነው ላለውኝ። ምግብ በልተን ራሱ ጣፋጭ ለስላሳ እንዲህ ስኳር የበዛበት ከመጠጣት ይሄን እየሰራን ብንጠጣ በጣም አሪፍ ነው። ለምን ማር ያው ለሰውነታችን በጣም ቆንጆ ነው እና አሰራሩ በጣም ቀላል ነው። እንደዚህ አድርገን እንጠጣ እያልኩኝ እንግዲህ ዩቱቤን ጎብኘት እያደረጋችሁ፣ ለዩቱቤ አዲስ የሆናችሁ subscribe እንዲሁም like፣ share እያደረጋችሁ ቤተሰቦች እንድትሆኑ እጠይቃለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።